በነገራችን ላይ አጠገብ አንድ ሰው ሲቸገር ያ ሰው ካንተ በላይ ያ ችግር ስለሚገባው ወይም ደግሞ አንተ ንጹህ ሆነ እሱ ኃጢአተኛ ስለሆነ አይደለም። ችግር ማንንም ሊያጋጥም የሚችል ነገር ነው። ስለዚህ አጠገብ ያለን አንድ ወንድም ያጋጠመ ችግር ነገ አንተ ላይ እንደማይደርስ ምንም ማረጋገጫ የለም። ስለዚህ ለሱ ወይም ለሷ ብለህ ሳይሆን ለራስህ ስትል፣ ለነገ ህይወት ስትል ያንን ሰው ከቻልክ በገንዘብ፣ ካልቻልክ ደግሞ ከዚህ ችግር መውጣት የምችለው እንደዚህ እንደዚህ ነው በማለት በሀሳብ መርዳት አለብን። ይህን ፕሮግራም ከጀመርኩ በኋላ በጣም የሚገርም ነገር ነው እያየሁ ያለሁት። አብዛኞቻችሁ የሰው ችግር ምን ያክል እንደሚያስጨንቃችሁ አይቻለሁ። በጣም ደስ የሚል ነገር ነው እያደረጋችሁ ያላችሁት። በዚህ ቀጥሉ ማለት ፈልጋለሁ። ዛሬም በጣም የሚገርምና አስተማሪ ታሪክ ይዤላችሁ መጥቻለሁ። ከመሸጋገሪያ በኋላ ወደ ዛሬው ታሪክ እናልፋለን።
Check the mic and make sure it sound right, boy.
እና የዛሬው ታሪክ በጣም የሚገርምና አስተማሪ ታሪክ ነው። በጥሞና እንድትከታተሉት ጋብዛችኋለሁ። ከእሷ ጋር ያደረግኩትን interview ጋብዣችሁ ልመለስ።
Hello እህቴ፣ አሁን እየቀዳው ስለሆነ ማውራት ትችያለሽ።
እሺ አባቴ፣ ቅድም ያው በ message እንደነገርኩ ይህን ታሪክ ሰምቶ ብዙ ሰዎች ይማሩበታል ብዬ አስባለሁ ነው።
Okay።
ነገር ግን ይህንን ታሪክ ከመናገሬ በፊት አንድ ነገር ማስተላለፍ ፈልጋለሁ። ምክንያቱም ያው የተሰማኝ ነገር ስላለ ማለት ነው።
እሺ።
እና በተለያዩ ሚዲያዎች በአባት፣ በአጎት ወይም በሌላ በቅርብ ዘመድ ስለተደፈሩ ህጻናት ሲወራ እንሰማለን እና ነገር ግን እንደዚህ አይነት ነገር በፍጹም በቤተሰብ መካከል በጥርጣሬ አይን መታየት እንደሌለበት ነው ማውራው።
Okay።
እና ለምሳሌ እኛን ያሳደጉ አባቶችን ተመልከት።
Okay።
ህይወታቸውን ለእኛ አሳልፈው ይሰጣሉ።
ልክ ነሽ በጣም።
አልፎ አልፎ ነው እንደዚህ አይነት ሰይጣናዊ ነገር የሚፈጠረውና ይህን ስላችሁ ግን መጠንቀቅ የለብንም ማለት ሳይሆን እንዲህ አይነት ነገር ማን ቤት በምን አይነት ሰዓት እንደሚፈጸም አናውቅም እና መጠንቀቅ አያስፈልግም እያልኩ አይደለም።
Okay። Okay፣ በጣም አሪፍ ሀሳብ ነው ያነሳሽው እህቴ። እና ሰዓት ለመቆጠብ አሁን የተፈጠረውን ነገር ታሪክሽን በአጭሩ ዋና ዋና ነገሮችን ብቻ በማንሳት ብትገልጭልን አሪፍ ነው።
እሺ። እና በፈረንጆች አቆጣጠር በ1998 ዓመተ ምህረት አሁን ወዳለሁበት ሀገር መጣሁ።
እሺ።
እና ከቀድሞ ባለቤቴ ጋር የተዋወቅነው ደግሞ ለእረፍት ወደ ኢትዮጵያ በሄድኩበት ጊዜ ነበርና ከዚያ ጓደኝነት ወደ ፍቅር ተቀይሮ ከ2 ዓመት በኋላ ተጋብተን መኖር ጀመርን።
እሺ።
እና እሱም አሁን ወዳለሁበት ሀገር መጣ ማለት ነው።
Okay።
በጣም ደስ የሚል የፍቅር ጊዜ ነበር ያሳለፍነው። ከ2 ዓመት በኋላ ቆንጂዬ አንድ ሴት ልጅ ወለድን።
እሺ።
ከዛ ከ5 ዓመት በኋላ ሌላ አንድ ወንድ ልጅ ደገምን።
እሺ።
ደስ የሚል ቤተሰብ መስርተን መኖር ጀመርን።
እሺ።
እና ብዙ ሰዎች በእኛ ፍቅር ይቀኑ ነበር። በአንድ ዓለም አቀፍ ድርጅት ውስጥ ነው የምሰራውና
እሺ።
በተደጋጋሚ ወደ ተለያዩ ሀገራት ሄጄ አንድ ሳምንት፣ 15 ቀን፣ ከዛ አልፎ ደግሞ አንድ ወርም ቆይቼ የምመጣበት ጊዜ ነበር።
እሺ።
እሱ ደግሞ በከተማችን ባለ አንድ የግል ድርጅት ውስጥ ተቀጥሮ ነበር የሚሰራው ባለቤቴ ማለት ነው። እኔ በሌለሁበት ጊዜ ግን ልጆቼን ልክ እንደ እናት ተንከባክቦ ሳይራቡ፣ ሳይጠሙ፣ ችግር ሳይደርስባቸው፣ ሳልደነግጥ ጠብቆ ነበር የሚያቆይልኝ ማለት ነው።
Okay።
ይህን ሁሉ ግን የምነግራችሁ ሰይጣን እንዴት ጥሩ ሰውን በአንድ ጊዜ ወደ አውሬነት እንደሚቀይር ላሳያችሁ ፈልጌ ነው። እና የዛሬ ዓመት አካባቢ ኮሮና በዓለማችን መሰራጨት ሲጀምር ማለት ነው ብዙ ሀገራት ስርጭቱን ለመቀነስ የተለያየ ነገር ሲያደርጉ ነበርና እዚህም ሀገር ልክ lockdown ታውጆ ማለት ነው ሰው ከቤት እንዳይወጣ ተከለከለ። የኔም መስሪያ ቤት ወደ ሌላ ሀገራት የምናደርገውን ጉዞዎችን አስቁሞ በያለንበት ሀገር ባሉ ቅርንጫፎች ተዘዋውረን እንድንሰራ አደረገ።
ባለቤቴም ስራውን አቁሞ ልጆቼም ትምህርታቸውን አቁሞ ወደ ቤት ገቡ።
እሺ።
ትልቋ ልጄ አሁን 16 ዓመቷ ሲሆን ይህ አሳዛኝ ነገር እስከሚደርስባት ጊዜ ድረስ በጣም ተጫዋች፣ ሳቂታ ልጅ ነበረች። አሁን ታናሽ ወንድሟንም የምትንከባከብ፣ በትምህርቷ ጎበዝ የነበረች ልጅ ነበረች እና ጁላይ አካባቢ ለስራ ትንሽ ራቅ ብሎ ወደሚገኝበት ከተማ ማለት ነው። ከሀገሬ አልወጣሁም፣ ግን
July ማለት በሐምሌ ማለት ነው።
አዎ።
እሺ።
እና ወደ ትንሽ ራቅ ብሎ ወደሚገኝበት ከተማ ሄድኩኝ። ከኛ ራቅ ይላል ቦታውና እኔ ከምኖርበት ማለት ነው፣ ከመኖሪያ ቤቴ ራቅ ብሎ ነው ያለው።
እሺ።
እና እዛ ሄጄ 3 ቀን ቆይቼ ስመለስ ልጄን በቦታዋ እንደ ሳቂታነቷ እንደ ተጫዋችነቷ አላገኘውም። በቃ በፍጹም ተቀይራብኝ ማላቃት ሆነችብኝ።
ምንድን ነው የተፈጠረው? እሺ።
እና እኔ ልጆቼ የሆነ ነገር ሲደብቁኝ አይናቸውን አይቼ ነበር ማውቀው።
እሺ።
እሷ ግን ትንሽ ከበደኝ፣ ማለት ተለየብኝ። እና ሳናግራት አይኔን አይታ የምጠይቃትን ጥያቄ አትመልስልኝም በስርዓት።
እሺ።
እኔ ደግሞ የትምህርት ቤት ጓደኞቿን በየጊዜው ማግኘት ስላቆመች ያው የትምህርት ቤት ነገር ስለቆመ ይሆናል ብዬ አሰብኩኝና ተውኩኝ።
እሺ።
ከዛም ባለቤቴን ያው ከነሱ ጋር ብዙ ጊዜ የሚያሳልፈው እሱ ስለነበረ እሱ ብዬ ጠየቅኩኝ። ልጄ ምን ሆና ነው ብዬ ጠየቅኩትና እሱም እባክሽ ተያት እድሜዋ ይሆናል አለኝ።
እሺ።
እና ስለሷ ባናገርኩት ቁጥር ሁሉ ርዕስ ቀይሮ ሌላ ነገር ነበር የሚያወራልኝ ማለት ነው። እኔ ግን እንደዚህ አይነት ነገር ስትሆን አይቻት ስለማላቅ ውስጤ በቃ በጣም ተረበሸ ማለት ነው። ያው እናቶች ያውቃሉ ልጆቻቸውን እንዴት እንትን እንደሚሉ እና አንድ ቀን በክፍሉ አጠገብ እያለፍኩኝ የለቅሶ ድምፅ ሰማሁ፣ እያለቀሰች ማለት ነው። የለቅሶ ድምፅ ሰማሁኝ እና ደንግጬ በሯን ሳንኳኳ ልክ የበሩን ድምፅ እንደሰማች ለቅሶውን አቆመች።
እሺ።
እና ዝም ስትል ያው ቆምኩኝ እያንኳኳውና ግቢ አለች እና ስገባ እንባዋን ጠራርጋ ቁጭ ብላለች።
እሺ።
እንዳልተፈጠረ ማለት ነው።
እሺ።
ስጠይቃት በፍጹም እንዳላለቀሰች ዋሸችኝ።
እሺ።
በዚህ ሁኔታ ላይ አንድ ወር ሆነኝ ማለት ነው። ምንም ውስጤ ያው የሆነ የሆነ ነገር ቢያስብም ግን ክፋት አይሆንም በቃ ብዬ በሷ ውሸት ግን አንድ ወር ሙሉ ቆየሁኝ።
እሺ።
ከቆየ በኋላ አንድ ጓደኛዬን ለማማከር ሄድኩኝ። ማለት ራሱ አይደለችም፣ ልጄን እያየው አልነበረም በቤት ውስጥ እና ራሱ አይደለችም በቃ እየሆነች ያለችው ነገር ጸባይዋ ሁሉ ተቀይሮ ነበርና ጓደኛዬን ላማክራት ሄድኩና ጓደኛዬ አንድ ሀሳብ አቀረበችልኝ።
ምን አይነት?
ክፍሏ ገብተን ምን እንደምታደርግ ለምን አንከታተልም አለች። ከዚያ ከአማዞን የሆነ ድብቅ ካሜራ በትንሽ ዶላር ገዝተን ሙሉ ክፍሏ ላይ ገጠምን።
እሺ። ክፍሏ ላይ ለመግጠም ነበር ማለት ነው ድብቅ ካሜራውን የገዛችሁት?
አዎ፣ ድብቅ ካሜራ ገዝተን ክፍሏ ላይ ሙሉ እንዲያሳየን ማለት ነው።
እሺ።
ገጠምን ካሜራውን። ግን እኔ ቤት ነበርኩ ማለት ነው በዛን ሰዓት።
እሺ።
ካሜራውን ገጠምኩኝ እንጂ ከእነሱ ጋር አብሬ ነበርኩኝና ሳምንት ሙሉ ክፍሏ እየገባች ስታለቅስ ነበር እንጂ ሌላ ምንም ያየነው ነገር አልነበረም።
እሺ።
ከዚያ ጓደኛዬ ለስራ የሆነ ቦታ ሊሄድ ነው ብለሽ እቃሽን ሰብስበሽ ውጪ አለች።
እሺ።
እና እቃሽን ይዘሽ ውጪ ስትለኝ እሺ አልኳት ማለት ነው። ግን ይሄን የምታደርገው ባለቤቴን ጠርጥራ መሆኑን አወኩ። እንግዲህ በቃ ባለቤቴን በፍጹም ጠርጥራ ነው ብዬ አላሰብኩም።
እሺ።
ግን እሷን ለማስደሰት ብዬ እሺ አልኳት።
እሺ።
ለባለቤቴም ለስራ ሌላ ከተማ ሊሄድ እንደሆነ ነግሬው በነጋታው እቃዬን ሰብስቤ እየወጣሁኝ ማለት ነው።
እሺ።
ልጆቼን በየተራ አቀፍኳቸው።
እሺ።
ከዚህ በፊት እንደዚህ ለስራ ስወጣ እያለቀሰ የሚያስቸግረኝ ያው ወንድ ልጄ ነበር።
እሺ።
የዛን ቀን ግን ሴቷን ልጄን እቅፍ ሳደርጋት እንባዋ ከሁለት አይኖቿ እንደ ጎርፍ ወረደ።
እሺ።
እኔንም አስለቀሰችኝ። በቃ
እሺ።
ምን ነው ስላት ትናፍቅኛለሽ ትለኛለች።
እሺ።
ትናፍቅኛለሽ ምናምን ስትል አባቷ ተቆጥቶ ቤት አስገባት።
እሺ።
ከዛ ጓደኛዬ ቤት ሄድኩኝ ማለት ነው።
ለመከታተል እዛ ሆናችሁ?
አዎ፣ እዛ ሆነን ለመከታተል ሄደን በድብቅ ካሜራው የድብቅ ካሜራው የሚቀርጸውን ነገር መከታተል ጀመርን።
እሺ።
እና እየተከታተልን ልክ ልጄ ክፍሏን ከፍታ እንደገባች ልክ የሆነ ትልቅ ወንጀል ሰርቶ እንደመጣ ሰው እጅና እግሯ መንቀጥቀጥ ጀመረ። በቃ ከዚያ ተነስታ ክፍሉ ውስጥ የሆነ ነገር መፈለግ ጀመረች።
እሺ። እሺ።
ለደቂቃዎችም ደግሞ ቁም ሳጥን በሙሉ በረበረች።
እሺ።
በኋላም የምትፈልገውን ነገር አጣች ማለት ነው።
እሺ።
ሁለታችንም ግራ ገብቶን እያየናት ነበር።
እሺ።
እኔ ግን ይቺ ልጅ ራሷን ልታጠፋ ነበር ይመስለኝና
ራሷን የምታጠፋበት እቃ ምናምን ፈልግ መስሎሽ?
አዎ እንደዛ መሰለኝና ወደ ቤት ልሂድ በቃ አልኩኝ።
እሺ።
እና ጓደኛዬ ከለከለችኝ ማለት ነው።
Okay።
እና ከትንሽ ቆይታ በኋላ ባለቤቴ በሩን ከፍቶ ሲገባ ማለት ነው ደስ ብሎ እፎይ ደረሰላት አልኩኝ።
እሺ።
ጓደኛዬ ግን ወደ እኔ ዞራ አይታ ምንም ሳትል ዞራ ቪዲዮን ማየት ቀጠለች ማለት ነው።
እሺ።
ከዚያ በኋላ ሁለት እጆቿን ይዞ ከእሷ ጋር መታገል ጀመር ማለት ነው
ባለቤት።
አዎ። እና በጣም ደንግጬ መኪናዬን አስነስቼ በፍጥነት ወደ ቤቴ መንዳት ጀመርኩ።
Okay።
ከዚያ የዚያን ቀን የትራፊክ አደጋ ተፈጥሮ ግን ባለመሞቴ አምላኬን አመሰግናለሁ። ምንም ባረፍድ እንኳን ማለት ነው።
እሺ።
መኪናዬን እንዳቆምኩኝ በሩን ለመክፈት ስሞክር ዝግ ነበር ማለት ነው።
መኖሪያ ቤትሽ ደርሰሽ?
አዎ ደረስኩኝ እና መኪናዬን አቁሜ ለመክፈት ስሞክር በሩ ዝግ ነበር።
እሺ።
ከዚያ በሩን በኃይል እየመታሁኝ ለመስበር ደረስኩኝ። በቃ ስታገል ሊሰበር አለ በሩና ከኋላዬ ፖሊሶች መጡ፣ እንደዛ ስታገል ማለት ነው።
እሺ።
እና ባለቤቴ ምንም እንዳልተፈጠረ ምንም እንዳላደረገ ሰው ቱታውን ለብሶ ምንድን ነው እያለ በሩን ከፈተ።
እሺ።
እኔ ካልገደልኩ ብዬ በቃ ስፈራገጥ ፖሊሶች ይዘው ከለከሉኝ።
እሺ።
ከዛ ጓደኛዬ መኪናዋን ይዛ መጣች።
ፖሊሶች ከመጡ በኋላ ነው ማለት ነው። እሺ።
አዎ። እና ግን ለፖሊሶች ለካስ የደወለችው እሷ መሆኗን ነገረች።
Okay።
እና ፖሊሶችም እሱን ይዘውት ወደ ፖሊስ ጣቢያ ሄዱ።
እሺ።
እኛም ወደ ልጄ ክፍል ሮጠን ገባን። ስንገባ እሷም ስቅስቅ ብላ እያለቀሰች ነበር።
እሺ።
ወንዱ ልጄ ግን ያው የተፈጠረው ነገር ግራ ገብቶት ፈዞ ቆሞ ያየን ነበር።
ትንሹ ልጅ?
አዎ። እኔም የተፈጠረው ነገር በጣም ገርሞኝ ማመን አቅቶኝ በቃ ቁጭ ብድግ እያልኩ ነበርና ጓደኛዬ ነበረች ሁላችንንም ያረጋጋችን።
እሺ።
ልጄ ያው ልጄም እኔ ከቤት ስወጣ ጠብቆ ሁሌም እንደሚደፍራት እና ደግሞ ለአንድ ሰው ብትናገር እንኳን እሷን ሳይሆን ታናሽ ወንድሟንና እኔን እንደሚገድል ያስፈራራት ማለት ነው።
እሷን እንደሚገላ ሳይሆን እናንተን እንደሚገድል እየነገረ ነበር ማለት ነው የሚያስፈራራት።
ታናሽ ወንድሟን አዎ በጣም ነው የምትወደው። ሁሌ እሷ ናት የምትንከባከበውና እሷን ሳይሆን ታናሽ ወንድሟንና እኔን እንደሚገልባት እየተናገራት የሚያስፈራራት በዛ ነበር ማለት ነው።
እሺ።
እና በቃ ነገረችን። ከዛ በኋላ ፖሊስ ጣቢያ ተጠርታ ሄደች። የተፈጠረውን ነገር ሁሉንም ነገረቻቸው።
እሺ።
ከዚያ ያው ለተደፈሩ ህጻናት የሚሰጥ ሕክምናና ስልጠና ነበርና ለ6 ወር ስልጠናውን ወስዳ አሁን በጥሩ ሁኔታ ላይ ትገኛለች። ከታሪኳ ሌሎች ይማሩበታል ብላ ስለምታስብ መጽሐፍ ለማሳተም በታሪኳ ማለት ነው process ጀምራለች።
Wow፣ በጣም የሚገርም ነው። እሺ።
እና ለእናንተም ይሄን ታሪክ እንዳወራ ያደረገችኝ እሷ ናት።
Okay እህቴ፣ በጣም የሚገርም ታሪክ ነው የነገርሽን። ያጋጠማት ነገር በጣም ያሳዝናል። ነገር ግን ልጅሽ አሁን ጥሩ ሁኔታ ላይ መገኘቷ በጣም ደስ የሚል ነገር ነው። አንቺም እንኳን ፈጣሪ ከእንደዚህ አይነት ችግር ውስጥ አወጣሽ። በመጨረሻ ማለት የምትፈልጊው ነገር ካለ ምናልባት?
እሺ፣ በመጨረሻ ማለት የምፈልገው ይሄን ለሚያይ ሁሉ፣ ለወላጅ ለልጆችም ማለት ነው፣ እባካችሁ ልጆቻችሁንም በጣም ተከታተሉ። ባህሪያቸው ሲቀያየርባቸው ችግራቸው ምን እንደሆነ፣ ምክንያቱም ደግሞ ምን እንደሆነ ማጣራት አለባቸው ወላጆች ማለት ነው። እና ልጆችም እባካችሁ ቢያንስ እንደዚህ አይነት ችግር ሲያጋጥማችሁ ለምትወዱት ሰው፣ ለቅርብ ለሆነ ሰው፣ ቢያንስ ለአንድ ሰው ቢሆን መናገር አለባቸው።
Wow፣ በጣም ደስ የሚል ነገር ነው ያስተላለፍሽው። ከልጅሽ ታሪክ ብዙ ሰው ይማርበታል ብዬ አስባለሁ። ለማንኛውም ይህንን ታሪክ YouTube ቻናሌ ላይ የምለቅ ይሆናል። በጣም አመሰግናለሁ። መልካም ቆይታ።
እሺ፣ መልካም ቆይታ።
ቻው።
እና እንደሰማችሁት በጣም የሚገርም ታሪክ ነው የነገረችን እህታችን። በጣም በዝርዝር ነው ያስረዳችን። እኔ በበኩሌ በመጀመሪያ ደረጃ ጓደኛዋን በጣም እንደማደንቃት ልነግራችሁ ፈልጋለሁ። ፈጣሪ እንደዚህ አይነት ጓደኛ ይስጣችሁ። በቃ በችግር ጊዜ አጠገባችሁ ሆኖ ከችግር የምትወጡበትን መንገድ የሚያመቻች ሰው ይስጣችሁ። በሁለተኛ ደረጃ ደግሞ ልጇን ማድነቅ ፈልጋለሁ። ሳትፈራ ያጋጠማትን ነገር በሙሉ ለሌሎች ሰዎች መማሪያ ይሆናል ብላ በመጽሐፍ ለማሳተም ሁላ process ጀምራለች እና በጣም የሚገርም ነገር ነው። በመቀጠል እሷን በጣም ማመስገን ፈልጋለሁ። ምክንያቱም በጣም ሚዛናዊ ሆና ነው ታሪኩን ስትናገር የነበረችው። ሁሉም አባቶች፣ ሁሉም አጎቶች፣ ሁሉም ወንድሞች መጥፎ አይደሉም። አንዳንድ ሰው ነው እንደዚህ አይነት ነገር የሚያደርገው። አልፎ አልፎ ነው እንደዚህ አይነት ችግር የሚፈጠረው። ስለዚህ በጣም ሚዛናዊ መሆን አለብን። እንደዚህ አይነት ታሪክ ስናወራ፣ በቤተሰብ መካከል፣ በሰው መካከል ጥርጣሬ የሚፈጠር ነገር ስናወራ ሚዛናዊ ሆነን ይሄ አልፎ አልፎ የሚከሰት ችግር መሆኑን ገልጸን ነው ማለት ነው ማለፍ ያለብን። ከታሪኩ ብዙ እንደተማራችሁ ተስፋ አደርጋለሁ። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ አላችሁ። Bye bye።
Check the mic and make sure it sound right, boy.